ጤና ይስጥልን ሰላም። በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 12 ሰዓቱ ነው። የመጀመሪያው ምዕራፍ ኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ አሁን ይጀምራል። አበይት ነጥቦቹን እነሆ። ሉሲ ወይንም ድንቅነሽ ወደ ቼክ ሪፐብሊክ ሽኝት ተደረገላት። በሲዳማ ክልል የኢንዱስትሪ ፍላጎትን መሰረት አድርገው የፍራፍሬ ልማት ላይ እየሰሩ ያሉ አርሶ አደሮች ጥሩ ውጤት እያገኙ እንደሚገኝ ተናገሩ። ፕሬዚዳንት ዶናልድ ትራምፕና የሩሲያ አቻቸው ፑቲን ዛሬ ታሪካዊ ነው በተባለው ስብሰባ በአላስካ እንደሚገናኙ ይጠበቃል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጫዎች መመረት መጀመራቸው የሚያኮራ ስለመሆኑ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው ማምረቻው በከፍተኛ ጥራት ከፍተኛ ምርት የማምረት አቅም የተላበሰና በዘመናዊ የማሽን ስርዓት የሚሰራ ሲሆን የምርት ውጤት ለማኑፋክቸሪንግ የወጪ ንግድ ከፍተኛ አስተዋጽኦ እንደሚኖረው ይጠበቃል ሲሉ ገልጸዋል። ጠቅላይ ሚኒስትሩ ሁለት ተጨማሪ ማምረቻዎች በግንባታ ሂደት ላይ የሚገኙ ሲሆን ወደ ምርት የገባው ማምረቻ ስራ ሂደት ተመልክተናል ያሉት ጠቅላይ ሚኒስትር አብይ አህመድ ይህ ስራ እሴት የተጨመረባቸውና ያስቀመጥናቸውን ግቦችና ፖሊሲዎች ያሳኩ ፕሮጀክቶች ላይ ትኩረት ከሚደረገው የኢንቨስትመንት ስትራቴጂያችን ጋር የተጣጣመ ነው ሲሉም ገልጸዋል። ጠቅላይ ሚኒስትሩ የፌዴራል ሰነዶች ማረጋገጫ ምዝገባ አገልግሎት አሰራሮቹ በዲጂታል ዘዴ በመደረጉ ምቹና ቀልጣፋ አገልግሎት መሰጠት እንዳስቻላቸው አስታወቁም። ተቋሙ በ2017 ከተሰጣቸው አገልግሎቶች 83 በመቶዎቹን በኦንላይን ስለመስጠቱ አስታውቋል። ዘጋቢያችን አስማረ ብርሃኑ የአገልግሎት አሰጣጡን በተመለከተ በተከታዩ ዘገባ ያስቃኘናል።
የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት በተለይ በ2017 ዓ.ም አሰራሮቹን digitalize የማድረግ ስራን እየሰራ ነው የሚገኘው። ይህም ለተገልጋዮች ምቹና ቀልጣፋ፣ ጊዜ ቆጣቢ የሆኑ አገልግሎቶችን መስጠት እንዳስቻለ እየገለጸ ይገኛል። ዛሬም እኛ በፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ተገኝተን የተደረጉ ማሻሻያዎች ምን ይመስላሉ ስንል በወፍ በረር ቅኝት እናደርጋለን። እንግዲህ የሚያስቃኙን እንግዳ ይኖሩኛል።
እንደምን አብሮስልኝ፣ እንዴት ነው? ሰላም።
ከትውውቅ እንጀምር።
ሐሚድ ክንሶ ይባላል። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር ነኝ።
ጥሩ። እስኪ ስለ አገልግሎታችሁ እንግዲህ የተለያዩ ቅኝቶችን እናደርጋለን።
አዎ፣ በጣም ጥሩ።
ከየት ብንጀምር ይሻላል?
ተገልጋይ ከቤቱ ሆኖ ተገማች የሆነ ሰዓት ወረፋ ለማስያዝ እንዲቻል ቴሌብር app ውስጥ ቀጠሮ የሚባል app አለ። ይሄንን ስነካ ይሄ app ቅርንጫፎችን ያስመርጣል ማለት ነው። አሁን ይሄ ቅርንጫፎች ለምሳሌ ላንቻ ይላል፣ ልደታ ይላል፣ አያት አደባባይ ይላል። እኛ ቅርንጫፎች ወደ 17 ቅርንጫፎች ያሉበት ያሳያል። እንደዚሁም ደግሞ የትኛው ለምሳሌ ጀሞ ቅርንጫፍ የሚመርጥ ከሆነ እሱን ቅርንጫፍ ስነካ ምን አይነት አገልግሎት
እንደሚፈልግ
ነው የሚፈልግ፣ ለምሳሌ የብድር ከሆነ፣ የስጦታ ከሆነ፣ የውክልና ከሆነ፣ ለምሳሌ ውክልና ብሎ ከመረጠ ይሄ ውክልና በየትኛው ቀን፣ በዛሬ ቀን ነው፣ በነገ ነው፣ የትኛው ቀን ላይ እንደሚፈልግ ቀን ማስመርጠዋል። ለምሳሌ ይሄ ባይኖር ኖሮ ሰው ዝም ብሎ ይመጣ ነበር ማለት ነው። ዝም ብሎ ሲመጣ አሁን ከሰዓት በፊት የለም፣ መገልገል አይችልም ማለት ነው። ተጉላልቶ ይመለሳል። ተገልጋይ ሲመጣ ማምጣት ያለባቸው ማረጋገጥ ያለባቸው ማስረጃዎች ነበሩና ሐሰተኛ ሰነድ በጣም የተቋሙ ዋነኛ ችግር ነበርና እነዚህ ሐሰተኛ ሰነዶችን ለመከላከል የደህንነት መጠበቂያ ህትመት እሱን በዘንድሮ ዓመት ስራ ላይ በ2017 ስራ ላይ ያዋልነው ነውና እነዚህ ፕሪንተሮች ተራ ፕሪንተሮች አይደሉም። ለዚሁ ለደህንነት ማስጠበቂያ ህትመት ተብሎ የተዘጋጁ ፕሪንተሮች ናቸው። በመደበኛው በተራ እንትን የሚታተሙ አይደለም። እነዚህም በመጠቀም print ይደረጋሉ። የራሱ የተለየ ቀለም security ቀለም አለው። የ security ህትመት ያለው ፕሪንተር ነው። ወረቀቱም የተለየ ነው።
እዚህ ውስጥ አሁን የምናየው የሰነድ ቁጥር ቅርንጫፉን ያሳያል፣ የት እንደታተመ የሰነድ ቁጥሩን ያሳያል።
ይሄ አሁን እየታየን ያለው ጽሁፍ ወረቀቱ ላይ ያለ ነው፣
ወረቀቱ ውስጥ የታተመው ነው።
ወረቀት ውስጥ የታተመ ነው።
በአይን አይታይም። በዚህ በ UV light ስናበራበት ግን ይታያል።
ስለዚህ አሁን forged ኡ ተመሳስሎ የተሰራው ቢሆን እንደዚህ ስናበራበት ይሄ ነገር አይኖርም ማለት ነው።
አዎ የለውም፣ አይኖርም ማለት ነው። UV light የምናበራበት ይሄ በዚህ ህትመት ብቻ ሊፈጠር የሚችል ነው። ሌላ ደግሞ እዚህ መጥቶ ራሱ የወካይ ስምን ያሳያል። የወካይ ስም
እነዚህ ጽሁፎች አሁን በዚህ በ UV light ኡ ብቻ የሚታዩ ናቸው ማለት ነው።
UV light ነው የሚታዩ ማለት ነው።
በጣም ጥሩ ነው። እሺ፣ ቀጣይስ ምን የምናየው ሌላ?
እንግዲህ እንደ ተቋማችን አገልግሎትን ቀልጣፋ ከማድረግና የተገልጋዩን እርካታ ከመጨመር አንጻር የኦንላይን አገልግሎት እንዲኖር ማድረግ ነውና Google App ውስጥ ገብቶ ዳሪስ ኦንላይን ወይም ደግሞ website ኣችን ውስጥ ከገቡ ከዛ የዳሪስ website ውስጥ የሰነድ መረጃ ምዝገባ አገልግሎት የሚል አለ። ከዛ አገልግሎት ዝርዝር ውስጥ ኦንላይን አገልግሎት የሚለውን ይመርጣሉ። የኦንላይን አገልግሎት የሚለውን ሲመርጡ ከዛ በኋላ ያመጣላቸዋል። የአገልግሎት ያስመርጣል። ምን አይነት አገልግሎት እንደሚሰጡ ያስመርጣል። ከአገልግሎት አንጻር ምን ማሟላት እንዳለበት ሁሉ መረጃ ስላለ አሟልቶ ይመጣና ጊዜ እንቆጥብለታል ማለት ነውና በኦንላይን አገልግሎት አሁን አብዛኛውን ለምሳሌ በ2017 ዓ.ም ከሰጠናቸው 946,000 ጉዳዮች 83% በኦንላይን ነው የተሰጠው። በኦንላይን አገልግሎት ነው የተሰጠው። አሁን ደግሞ ሙሉ በሙሉ ወደ ኦንላይን ለማስገባት ደግሞ እየሰራ ነው።
የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር ሀሚድ ኪኒሶ ጊዜዎትን ሰጥተው ተቋማቸው ስላደረገው ሪፎርም ውስን ማብራሪያ ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
ሉሲ ወይንም ድንቅነሽ ወደ ቼክ ሪፐብሊክ ተሸኘች። በአፋር ሃዳር በተባለ ቦታ ህዳር 15 ቀን 1965 ዓ.ም ተገኝታ ኢትዮጵያን የሰው ዘር መገኛ ስለመሆኗ ለዓለም ያስተዋወቀችው ሉሲ ወይንም ድንቅነሽ ወደ ቼክ ሪፐብሊክ ተሸኝታለች። ሉሲ በቼክ ሪፐብሊክ ብሔራዊ ሙዚየም ለሕዝብ እይታ ለጎብኚዎች ክፍት ሁና እንደምትጎበኝ የቱሪዝም ሚኒስትሯ ሰላማዊት ካሳ ተናግረዋል። ሰላም የተሰኘችው ቅሪተ አካልም ለጉብኝቱ ክፍት የምትደረግ ሲሆን ሉሲም ሆነ ሰላም ወደ አውሮፓ የሚያደርጉት ጉዞ የመጀመሪያው ስለመሆኑ ተብራርቷል። የሁለቱ ቅሪተ አካላት ጉዞ የኢትዮጵያ ታሪክና ምድረ ቀደምትነት ለዓለም ለማስተዋወቅ ትልቅ አስተዋጽኦ እንደሚኖረው ነው ሚኒስትሯ ሰላማዊት ካሳ የገለጹት። በቼክ ሪፐብሊክ ፕራግ የሚደረገው ይኸው አውደ ርዕይ ከሳይንሳዊ ሁነቱ ባሻገር የኢትዮጵያን የበለጸገ ታሪክ፣ ባህላዊ እሴቶችና አስደናቂ መልክዓ ምድሮች ለማስተዋወቅ እድል እንደሚፈጥርም ይጠበቃል። እስከዛሬ ኢትዮጵያ ሉሲን አስተዋውቃለች። አሁን ደግሞ ሉሲ ኢትዮጵያን እንድታስተዋውቅ ያለመ ጉዞ እንደሆነም በሽኝት ስነ ስርዓቱ ላይ ተመላክቷል። የቼክ ሪፐብሊክ ፕራግ ብሔራዊ ሙዚየም ኃላፊ ዶክተር ሚካኤል ሉካሽ ሉሲና ሰላም ቅሪተ አካል በሙዚየማችን ለጎብኚዎች መምጣታቸው ለተቋማችን ትልቅ እድል ይፈጥራል ሲሉ ገልጸዋል። የፕራግ ብሔራዊ ሙዚየም በቀን እስከ 50 ሺህ ሰው እንደሚጎበኘው መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር ነሐሴ 25 ቀን የሚጀመረው ይህ አውደ ርዕይ ታዲያ ለ2 ወራት የሚቆይ እንደሆነ መገለጹን የዘገበችው ሪፖርተራችን መቅደላዊት ደረጀ ናት። ዜናዎቻችን እንደቀጠሉ ናቸው። በኢትዮጵያ ለሚከሰቱ የመሬት መንሸራተትና ሌሎችም ድንገተኛ አደጋዎች የቅድመ መከላከያ ስራዎች ትኩረት ሊሰጣቸው እንደሚገባ ተገልጿል። በሚፈጠሩ አደጋዎች ምክንያት ሳቢያ ከቀያቸው ለተፈናቀሉ ሰዎች አስቸኳይ ድጋፍ መደረግ ይገባልም ተብሏል። ተስፋዬ ለሜሳ ዝርዝሩን ይዟል።
በደቡብ ኢትዮጵያ ክልል የአሪ ዞን ደቡብ ወረዳ ኮሙር ቀበሌ ሐምሌ 13 2017 የተከሰተው የመሬት ናዳ የአምስት የአንድ ቤተሰብ አባላትን ሕይወት ቀጥፏል። ከአደጋው የተረፉና በአካባቢው የነበሩ ከ1184 በላይ አባወራዎች ደግሞ የዘመናት ልፋታቸው ውጤት የሆነውን ንብረታቸውንና መኖሪያ ቤታቸውን ትተው በጊዜያዊ መጠለያ ለመኖር ተገደዋል። በዚህ ጊዜያዊ መጠለያ ውስጥ ሕይወት እጅግ ፈታኝ ናት። በተለይ ለሕፃናት፣ ለእናቶችና ለአረጋውያን ሁኔታው ከባድ መሆኑን ተፈናቃዮች ይናገራሉ።
ተፈናቅለን መተን በሸራ ውስጥ ነው ያለነው። ሸራ ውስጥ አለን፣ ለብርድ የተጋለጠን ከቤት ጤናማ ሆነን መተን አሁን ላለው ነገር ህፃኖቻችን ሙሉ መልካቸው ከለራቸው እየተቀየራለ ነገር አለ። አሁንም እንደጀመረ መንግስት ያለው እስከ ግብ እንዲያደርስልን በአንድ ቤት ውስጥ ከ200 ሰው በላይ እየተኛል።
ውሃም ያስፈልጋል፣ ብዙ ነገር ያስፈልጋል። ምንም የተሟላ የለም።
በፊት የምኖርበትን ቤት በናዳ ስጋት ምክንያት ለቅቄ ወጥቻለሁ። አሁን ያለነው ድንኳን ውስጥ ሲሆን ብዙም የተመቻቸ ነገር የለም። መንግስት ድጋፍ ማድረግ እንደጀመረ ሁሉ መጠለያን ጨምሮ ዘላቂ መፍትሄ ላይ ቢሰራ ጥሩ ነው።
ይህ የአሪ ዞን አሳዛኝ ክስተት በሌላ የሀገሪቱ ክፍል ለዓመታት መፍትሄ ያላገኘውን ተመሳሳይ ችግር ያስታውሳል። በጅማ ዞን ጌራ ወረዳ ከ4 ዓመት በፊት በተከሰተ የመሬት መንሸራተት ከ400 በላይ አባወራዎች ከቀያቸው ተፈናቅለዋል። እነዚህ ዜጎች ከአደጋው ቢተርፉም ዛሬም ድረስ ኑሯቸው በጊዜያዊነት ላይ የተመሰረተና ለተጨማሪ ስጋት የተጋለጠ ነው።
በየትኛውም ጊዜ ተመሳሳይ አደጋዎች ሊከሰቱ ይችላሉ።
በዚህ ጉዳይ ላይ በጠዋቱ የአዲስ ቀን ዝግጅት ማብራሪያ የሰጡት የአደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ጂኦስፓሻል ኢንስቲትዩት ተቋማት የስራ ኃላፊዎች የመሬት መንሸራተትን ጨምሮ ሌሎች የተፈጥሮ አደጋዎችን በህብረተሰቡ ላይ ሊያጋጥም የሚችልን አደጋ ለመቀነስ እየተሰራ እንደሚገኝ አብራርተዋል።
አሁን የተጀመሩ ስራዎች ሰውን ከዛ ቦታ የማስለቀቅ፣ ወደ ሌላ ቦታ የማስፈር ስራዎች ይቀጥላሉ ማለት ነው። ሌሎች አሁን ቅድም ሲቀርቡ ነበር፣ ወደ ጅማ አካባቢ የተጀመሩ ስራዎች አሉ። ያን አጠናክረን እንቀጥላለን። ወደ ደቡብ ኢትዮጵያ ራሱ ሆኖ ወላይታ አካባቢም
እነዚህ የማስፈር ስራዎች ጊዜያዊ ናቸው ወይስ ዘላቂ ናቸው?
ዘላቂ ሁለቱንም። እንግዲህ አሁን በጊዜያዊነት የምናስወጣቸው ክረምቱ ሲመጣ ከዛ ቦታ ለቆ ቆይቶ ወደ ቤታቸው የሚመለሱ ዜጎች ይኖራሉ። እንግዲህ ሁሉንም በአንድ ጊዜ መስራት ስለማይቻል ማለት ነው።
እንግዲህ ቢሰራ ብለን recommend የምናደርገው ይሄ የተጋላጭ ተብሎ የተለዩ ቦታዎች ላይ የሰፈሩ የማህበረሰብ ክፍሎች እንግዲህ የሜትሮሎጂ መረጃዎችን እየተከታተሉ እንግዲህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ተፋሰስን እንግዲህ ተዳፋት አካባቢም ወንዝ አጠገብ የሰፈሩ ማህበረሰብ ክፍሎች እንግዲህ በተለይ የተራዘመና ከፍተኛ ዝናብ በሚዘንብበት ወቅት እንግዲህ ይህንንም ጥንቃቄ ማድረግ ያስፈልጋል ማለት ነው።
ከአሪ እስከ ጅማ የዜጎች የድረሱልን ጥሪ አንድ ነው። ከጊዜያዊ ድጋፍ ባለፈ ዘላቂ መፍትሄና አስተማማኝ የመኖሪያ ዋስትና እንፈልጋለን የሚል። ስለሆነም የአደጋ መከላከልና ዝግጁነት ስራዎችን ከማጠናከር ጎን ለጎን ለተጎጂዎች ፈጣንና ዘላቂ መፍትሄ መስጠት የሚመለከታቸው አካላት ለነገ የማይባል የቤት ስራ ነው።
ዓለም አቀፍ የሰብአዊ ድጋፎች ተጠናክረው መቀጠል እንዳለባቸው ተገለጸ። ሰብአዊነትን ማጠናከርና ሰብአዊ ሰራተኞችን ማክበር በሚል መሪ ሀሳብ ዓለም አቀፉ የሰብአዊነት ቀን በኢትዮጵያ ተከብሯል። አሌ ደደፎ ተጨማሪ አለው።
የዛሬ 21 ዓመት በኢራቅ የዓለም አቀፍ ሰብአዊ ድጋፍ ሰጪ ሰራተኞች ለሰብአዊ ድጋፍ እርዳታ በሚሰጡበት ወቅት ቁጥራቸው ከ20 በላይ ባለሙያዎች በአንድ ሰዓት ውስጥ መገደላቸውን ተከትሎ ዓለም አቀፍ የሰብአዊ ቀን በእንግሊዝ መንግስት አማካኝነት ይከበራል። ሰብአዊነትን ማጠናከርና ሰብአዊ ሰራተኞችን ማክበር በሚል መሪ ሀሳብ ዓለም አቀፍ የሰብአዊ ቀን በኢትዮጵያ ተከብሯል።
የዛሬው ቀን ያንን ስናከብር እኛም ደግሞ የኢትዮጵያ ቀይ መስቀል አባሎች እንደዚሁ በግጭት ቦታዎች የወደቁብን አባሎቻችን አሉ፣ የቆሰሉብን አባሎቻችን አሉ፣ በጎ ፈቃደኞቻችን አሉ፣ ሰራተኞቻችን አሉ፣ የቦርድ አባላት የሆኑ የሞቱብን አሉ። ስለዚህ እነሱንም እያከበር እነሱንም እያስታወስን ነው። ባለፈው በ90ኛ ዓመታችንን ስናከብር ያው እንዳያችሁት እነዛን ሰዎችና ቤቶቻቸው የሞቱትን ቤተሰቦቻቸው፣ ልጆቻቸውን፣ ሚስቶቻቸውን ጠርተን acknowledge አድርገን አክብረን የሚቻለንን ያህል ሁሉ አድርገናል ለዛ ቤተሰብ። ስለዚህ እነሱን honor የማድረግ ነው በሀገር ደረጃ። አሁንም እንግዲህ እንደምታውቁት በዓለም አቀፍ ደረጃ እንትን ጋዛ ምን እየሆነ እንደሆነ ታያላችሁ። በጣም የሚዘገንን በሰብአዊነት የሚፈጸሙ ወንጀሎችን እያያችሁ ነው። ሰብአዊነት በአሁኑ ወቅት በጣም አጠያያቂ የሆነበት ሁኔታ ላይ ነው ያለው። ሰዎች ያለ በደል ያለ ምናምን እየተገፉ እየተጎዱ ያሉበት ስለሆነ ያንን ነገር የዓለም ሕብረተሰብ የሚያከብርበት ቀን Humanitarian Day ይባላል። ዛሬ August 15 ማለት ነው።
በክብረ በዓሉ ላይ የእንግሊዝና የአሜሪካን አምባሳደሮችን ጨምሮ የተለያዩ ሀገራት ዲፕሎማቶችም ተገኝተውበታል። በኢትዮጵያ የእንግሊዝ አምባሳደር ደረን ዌልጅ ሁሉም ባለድርሻ አካላት የሚደረገው ሰብአዊ ድጋፍ አጠናክሮ ሊያስቀጥል ይገባል ብለዋል።
To remember the sacrifices they make, but also to call for peace.
ቀይ መስቀልን ጨምሮ ሌሎች ሰብአዊ ድጋፍ ሰጪ አካላትና ሰራተኞች ለሰላምና ለሰው ልጆች ሰብአዊ ድጋፍ የቆሙ ናቸው። ለዚህም ሰብአዊ ጥሰት እንዳይከሰት ሁሉም አካላት ከእነዚህ ድርጅቶች ጋር በመሆን የበኩላቸውን ድጋፍ ሊያደርጉ ይገባል።
በዓለም ላይ ሆነ በኢትዮጵያ ውስጥ ለሰብአዊ ድጋፍ ችግር ለተጋለጡ ሰዎች የሚደረገው ድጋፍ በቁርጠኝነት ተጠናክሮ መቀጠል ይኖርበታል ያሉት ደግሞ በኢትዮጵያ አሜሪካ አምባሳደር የሆኑት ኤርቪን ማሲንጋ ናቸው።
በኢትዮጵያና በምስራቅ አፍሪካ ብሎም በዓለም ላይ የሰብአዊ መብት ጥሰት የደረሰባቸው ሰዎች ድጋፍ እንዲያገኙ አሜሪካን ጨምሮ ሁሉም ሀገራት የበኩላቸውን ሊወጡ ይገባል።
ዲፕሎማቶችንም ጨምሮ የበዓሉ ተሳታፊዎች በኢትዮጵያ ቀይ መስቀል ማህበር እየተሰራ ያለውን የሰብአዊ ድጋፍ ስራዎችን ጎብኝተዋል።
10 ሚሊዮን ብር
እንዳትጨርሹ።
ምንድን ነው? ትንሽ አልቀበጥክም?
አካውንቴ ውስጥ 100,000 ብር አለ።
እንዴ!
ኮምቦልቻ ቢራሮ ልበሻ መርማሮ።
አገሩን አማን አላህ ያርገው።
አስተማሪ ሲፎርፍ ተማሪ ደስ ይለዋል።
ፈልቀሽ የተገኘሽ ከሹበርት ራሱን ከቤቶቨን ከሞዛርት መንፈስ።
ሽታ ካሜራ ውስጥ መግባት ቢችል እንዴት አሪፍ ነበር።
ዳገቱን ድፍስ እያልኩ ስወጣ አየሁት። ሰው እንደዚህ ነዝሯል።
ምን ወንጀል ውስጥ ገባሽ እንዴ?
ተመልሰናል። የተወደዳችሁ ሸጎሌ አካባቢ ከሚገኘው የኤቢሲ ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙት የመጀመሪያው ምዕራፍ ኢቲቪ ዜና 57 እንደቀጠለ ነው። በኢትዮጵያ ሀገራዊ ወጪን በራስ ገቢ ለመሸፈን ታቅዶ በገቢ አሰባሰቡ ዙሪያ የተለያዩ ማሻሻያዎች ተከናውነዋል። ከነኚህ ተግባራት መካከል የገቢ ግብር አዋጅ ላይ የተደረገው ማሻሻያ አንዱ ተደርጎ የሚጠቀስ ነው። ለመሆኑ የተሻሻለው አዋጅ ምን አዲስ ነገር ይዟል የሚለውን አገርነሽ አየልኝ በተከታዩ ዘገባዋ ታስቃኝናለች።
ኢትዮጵያ ከ2008 ዓ.ም ጀምሮ በገቢ ግብር አዋጅ 779/2008 የገቢ አሰባሰብ ስራዋን ስትከውን ቆይታለች። ይሁን እንጂ በጊዜ ሂደት በዚህ አዋጅ ያልተካተቱ የገቢ ምንጮች በመፈጠራቸው እንዲሁም የተካተቱ ነገር ግን ማሻሻያና ግልጽነት የሚፈልጉ አንቀጾች በመለየታቸው በቅርቡ የገቢ ግብር አዋጁን በማሻሻል አዲስ የገቢ ግብር አዋጅ 1395/2017 አድርጋ አውጃለች።
ኢኮኖሚ ውስጥ የተለያዩ ገቢዎች፣ የተለያዩ ግብር የሚከፈልባቸው ገቢዎች እየመጡ ነው ያሉት እና ከዚህ አንጻር የግብር ስርዓት ውስጥ ያልገቡት እንዲገቡ ማድረግ ያስፈልጋል። ሁለተኛ መሻሻል ያለባቸው ሕጎች ይኖራሉ፣ ግልጽ መሆን ያለባቸው ሕጎች ይኖራሉ። እነዛን ነገሮች ለማሻሻል ነው።
በየጊዜው እየተሻሻለ ሬት ማስተካከሉ እንደጠበቀ ሆኖ አዳዲስ ነገሮች ለኢትዮጵያ ገቢ ምንጭ የሚሆኑትንም የመለየት ስራ አንዱ የተሰራበት ነው። ይሄ ማሻሻያ ብለን መውሰድ እንችላለን።
በቀደሙት ዓመታት ስራ ላይ በቆየው አዋጅ ተካተው የነበሩ ነገር ግን በአዲሱ አዋጅ ከተሻሻሉ አንዱ የግብር ከፋዮች የደረጃ ሽግሽግ ቀዳሚው ነው።
2 ሚሊዮን በላይ ዓመታዊ ገቢ ያላቸውን ደረጃ ልተሃ ብሎ የተቀረውን ደግሞ ከ2 ሚሊዮን በታች ቀደም ብሎ ሁለት ደረጃ ለና መርሃ ሲል የነበረውን አሁን ጠቅልሎ በደረጃ ለ ሲያስቀምጥ የእነሱን ደግሞ ግብር አከፋፈል የግብር ምጣኔ ጭምር ቀለል ባለ ሁኔታ ለማስቀመጥ ተሞክሯል ማለት ነው።
በተለይ የደረጃ ሐመርኋ ግብር ከፋይ የምንላቸው እስከ 500 ሺህ ብር ድረስ ያሉ ግብር ከፋዮች አሉ። እነዚህ ግብር ከፋዮች ግብራቸውን አመታዊ ግብራቸውን የሚከፍሉት በተሰማሩበት ዘርፍ ሁሉ። ለምሳሌ ሆቴል ውስጥ ብንገባ ሆቴል ላይ ካራምቡላ ቢኖር መጫወቻ ለካራምቡላው ለብቻ ነው የሚጠየቀው። ለሆቴል ምግብ አቅርቦቱ ለብቻ ነው የሚጠየቀው። ለየራሳቸው የየራሳቸው ትርፍ ዕዳጋ አላቸው። ካራምቡላ እንኳን ባይኖረው ሆቴል ብቻ ነገር እንኳን አገልግሎት አነስ ያለ አድርጎ አመታዊ ገቢው ግን ሽያጩ ሲታይ 500 ሺህ የነበረ ሰው እስከ 26 ሺህ ብር ነበር የሚከፍለው። አሁን በ2% ስና በ3% ስናሰላው ከ15 ሺህ ብር አይበልጥም።
በገቢም ደረጃ ስንመለከት ማለት ነው።
ሌላኛው ለአዋጁ መሻሻል ዋነኛ ምክንያት የሆነው በኢኮኖሚው እየተፈጠሩ ያሉ አዳዲስ የገቢ ምንጮችን ወደ ግብር ስርዓት ማካተት ነው። በዚህ ረገድ በአዋጅ ከተካተቱ አዳዲስ የገቢ ስነ ምህዳሮች መካከል በዲጂታል አገልግሎት ዘርፉ የመጡ የይዘት ፈጠራዎች ቀዳሚውን ቦታ ይይዛሉ። እነዚህንም በግልጽ አሰራር ያስቀመጠ አንቀጽ የያዘ ነው ተብሏል። ይህ የተሻሻለው አዲስ አዋጅ
ለእነዚህ ለዲጂታል ፈጠራ ይዘት ላላቸው ክፍያ የሚያመቻቹ platform ኦች አሉ። ክፍያ ውጭ ሀገር ባለ ባንክ ውስጥ ሊገባ ይችላል። ስለዚህ ይሄንን ያመቻቸ platform ባለቤት በግልጽ ለኢትዮጵያ ይህን መረጃ መስጠት አለበት። ኃላፊነትም ጥሎበታል ሕጉ።
ታክስ ለማጭበርበር የሚጠቀሙባቸው ዘዴዎች አንዱ ከግብይት ጋር የተያያዙ የጥሬ ገንዘብ ልውውጥ ላይ መሰረት ያደረጉ፣ አሁን ከ50 ሺህ በላይ ከሆነ በባንክ ስርዓት ውስጥ ቢገባ አስገዳጅ ቢሆን የሚል።
ለግብር ከፋይ እንኳን ባይሸጥ፣ ለ consumer ኡ እንኳን ቢሸጥ ከ50 ሺህ ብር በላይ ከሆነ በጥሬ ገንዘብ መፈጸም አትችልም፣ መግዛትም አትችልም፣ መሸጥም አትችልም። እነዚህን ማስረጃዎች እኔ ጋር የምታመጣ ከሆነ፣ ወደ ታክስ ከፋይ ሆነ ወደ እኔ ጋር የሚመጣ፣ ወደ ታክስ ባለስልጣን የሚመጣ ከሆነ፣ ገዢ ከሆንክ ከ50 ሺህ ብር በላይ ያለውን አልይዝልህም፣ ሻጭ ከሆንክም ከ50 ሺህ ብር በላይ የተቀበልከውን እቀጣሃለሁ ብሎ ያስቀመጠበት ምክንያት።
የተሻሻለው አዋጅ ለሀገር የገቢ ግብር መሰረቱን በማስፋትና የራስን በጀት በራስ ገቢ የመሸፈን አቅምን የማሳደግ ሚና ከፍተኛ እንደሆነም ተነስቷል።
የራሷን በጀት በራሷ ገቢ ለመሸፈን አቅዳ ቆርጣ እየሰራች ነው የሚገኘው። በጣም ውጤታማ እየሆነ ነው። ለዛም ተብሎ ነው ማሻሻያዎቹም የተደረጉት። ይህም ደግሞ መሰረቱን እያሰፋ፣ የታክስ መሰረቷን እያሰፋና ገቢውንም እያሻሻለ ነው የሚሄደው ማለት ነው። ስለዚህ ለኢትዮጵያ ትልቅ አስተዋጽኦ ያደርጋል ማለት ነው።
ይህ የተሻሻለው አዋጅ ኢንቨስትመንትን የሚያበረታታና የዲጂታል ፈጠራዎች ላይ ክፍያዎችን የሚፈጽሙ ተቋማት ከየትኛውም የዓለም ክፍል ቢሆኑ ለኢትዮጵያ መረጃ የመስጠት ግዴታ የተጣለበትም እንደሆነ ተገልጿል።
በመከላከያ ኢንዱስትሪ ኢንጂነሪንግ ግሩፕ ስር የሚገኘው የቢሾፍቱ ሞተር ቬሂክልስ ኢንዱስትሪ ኢንጂነሪንግ በቀን አንድ የከተማ አውቶቡስ የማምረት አቅም ላይ እንደሚገኝ ገለጸ። የቢሾፍቱ ሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪ ግሩፕ በሀገር ውስጥ ባለሙያዎች የተገጣጠሙ 9 የከተማ አውቶቡሶችን ለአዳማ ከተማ ኢንቨስትመንት ግሩፕ አስረክበዋል። የዶሚያስ ንጉሴ።
ከከተሞች መስፋፋት ጋር ተያይዞ የሚታየው የሕዝብ ቁጥር መጨመር የትራንስፖርት ፍላጎትን አሳድጓል። ይህንን ፍላጎት ለማሟላት የተለያዩ የከተማ አውቶቡሶችን በመገጣጠምና በማቅረብ ላይ የሚገኘው በመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ የቢሾፍቱ ሞተር ቪክስል ኢንጂነሪንግ ኢንዱስትሪ 9 የከተማ አውቶቡሶችን ገጣጥሞ ለአዳማ ከተማ ኢንቨስትመንት ግሩፕ አስረክቧል። አውቶቡሶቹን ያስረከቡት የቢሾፍቱ ሞተር ቪክልስ ኢንጂነሪንግ ኢንዱስትሪ ግሩፕ ምክትል ስራ አስኪያጅ ሌተናል ኮሎኔል ሲሳይ ተሰማ የትራንስፖርት ዘርፉን ለማገዝ በቀን አንድ አውቶቡስ የማምረት አቅም ላይ መድረሱን ገልጸዋል።
ከተማው ላይ ያለው የትራንስፖርት ችግር ለመቅረፍ ነው ወደኛ እየመጡ ያለው። እኛም ደግሞ በዛ ልክ ያለውን ችግር ስለምናውቀው የህዝቡን ጥያቄ ለመመለስ የሚያስችል ስራ መስራት አለብን ብለን በቀን አንድ ባስ፣ በአመት እስከ 300 ባስ ድረስ ማምረት እንችላለን ነው። ይሄ ባስ ቀደም ሲል ከተገጣጠምኩት ብዙ feature ኦች upgrade ተደርጓል።
1 ሚሊዮን የሚጠጋ ነዋሪ ያላትና አጎራባች ወረዳዎችን ያቀፈችው የአዳማ ከተማ የዕለት ተዕለት እንቅስቃሴን ለማሳለጥ በማሰብ አውቶቡሶቹ እንደተገዙ የአዳማ ከተማ ኢንቨስትመንት ግሩፕ የትራንስፖርት ዳይሬክተር አቶ ከበደ አዱኛ ይናገራሉ።
ምስራቅ ሸዋ ወረዳዎቹ አሁን ወደ አዳማ ስር ገብተዋል ማለት ነው። ለምሳሌ እንደ አዋሽ፣ ወንጂ መሳሰሉ ከተሞች ወደ አዳማ ከተማ ስር ገብተዋል ማለት ነው። የከተማ አውቶቡስ አዳማ ከተማ በጣም ያስፈልጋል ማለት ነው። ስለዚህ መንግስትም ይሄን አስቦ ነው ባሶቹን እንዲገዛ የፈለገው ማለት ነው። ከውጭ አይደለም የመጣው ይሄ ባስ፣ እዚሁ ሀገራችን ላይ ነው ተመረተው። ቅርብ ጊዜ ነው ማለት ነው ይሄ እንዲሰራልን የታዘዘው ከአዳማ ከተማ አስተዳደር። መከላከያ ኢንጂነሪንጉ እዚህ ጠርቶ ይሄን ባስ ብቻ አይደለም ለኛ ሰራልን ማለት ነው። ሹፌሮቹ በነፃ ስልጠና እዚህ ነው ሰጥልን ማለት ነው።
የአውቶቡሶቹ አሽከርካሪዎችም የአውቶቡሶቹን አመራረት ማየታቸውና በቂ ስልጠና ማግኘታቸውን ገልጸዋል።
ከውስጥ ጀምሮ እንዴት እንደሚሰራ ከመጀመሪያው ጀምሮ ጎበኘን። በጣም የሚገርም፣ ሀገራችን በዚህ ሁኔታ አድጋለች እንዴ የሚያስብል ሁኔታ ነው ያየሁት እና በጣም ተገርሜያለሁ። የማናውቀውን ነገር ደጋግመን ስንጠይቅ እንኳን ሳይሰለቹ ነው ያሰለጠኑን እና በጣም ደስ የሚል ጊዜ ነበረ። በጣም ወድጄዋለሁ። ሴቶች ሹፌሮች ብዙ ጊዜ የህዝብ አገልግሎት ላይ ቢሰማሩ መልካም ነው ብዬ አስባለሁ። ምክንያቱም ጠንቃቆች ናቸው በጣም ማለት ነው።
ከሻንሲ body ጀምሮ እስከ መኪና እስከሚሆንበት፣ አልፎ ተርፎ ቅብ እስኪቀባ፣ ያለውን process በሚገባ ስለ መኪናው አስጠንተውን አሰልጥነውን theory ውም ጭምር በተግባርም ሁሉን ነገር አድርገን እዚህ ላይ ደርሰናል። ዛሬ ላይ ደግሞ ለመረከብ ብለን የመጣ ነው።
ወደ ስራ የሚገቡ አውቶቡሶች በሀገር ውስጥ ባለሙያዎች ከመመረታቸው ባለፈ ምቹና ዘመናዊ በመሆናቸው ሌሎች ከተሞችም ለትራንስፖርት አገልግሎት እንዲጠቀሙባቸው ጥሪ ቀርቧል።
ከኢቲቪ ዜና 57 ጋር ናቸው የተወደዳችሁ። አሁን ደግሞ ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ባልደረባዬ ኃይሉ ነገሰ ሊነግረን እዚህ ስቱዲዮ ነው የሚገኘው። ኃይልዬ እንደምናመሸ።
እንዴት አመሸ ሰለሞን?
ደህና ነኝ፣ አምላክ ይመስገን። መቀጠል ይቻላል።
አመሰግናለሁ ሰለሞን። በዛሬው ዕለት በሰሜን፣ በመካከለኛው፣ በምስራቅና በደቡብ የሀገራችን አካባቢዎች የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በቢሾፍቱ፣ በባሌ ሮቤ፣ በሐዋሳ፣ በጅማ፣ በጎንደር፣ በደብረ ማርቆስና በኮምቦልቻ ዝናብ ተመዝግቧል። በቀጣዮቹ ቀናት ዝናብ ሰጪ የሆኑ የአየር ሁኔታ ክስተቶች የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ተጠናክሮ ይቀጥላሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የአፋር፣ የኦሮሚያ፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የሲዳማ፣ የጋምቤላና የቤኒሻንጉል ጉሙዝ ክልል ዞኖች እንደዚሁም ከሶማሌ ክልል የሲቲና ፋፈን ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በቀጣዮቹ ቀናት በሁሉም የአፋር ክልል ዞኖች፣ በምስራቅ ትግራይ፣ በምስራቅ አማራ እንደዚሁም በጋምቤላ በ24 ሰዓት ውስጥ ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ ወላይታ ሶዶ፣ ጎንደር ዝናባማ፣ ባሌ ሮቤ ቀላል ዝናብ፣ እንዲሁም መቀሌ፣ ወሊሶ ዝናባማ፣ ገዋኔ፣ ጅማ ቀላል ዝናብ፣ በተመሳሳይ አዳማ ቀላል ዝናብ፣ ፊቼ፣ አምቦና ኮምቦልቻ ዝናባማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ይመልከቱ። በርካታ መረጃዎችን ያገኛሉ። ሰለሞን።
አመሰግናለሁ ኃይሉ። መልካም ምሽት ይሁንልህ።
ለሁላችን እኔም በጣም አመሰግናለሁ ሰለሞን።
አዲስ ቤት ስለገባችሁ እንግዲህ
ሙሉ ኢቢሲ ኬክ ሸጥ።
ኬኮቹን ያሳበዳችኋቸው እናንተ ናችሁ።
የአንቺ favorite ኬክ ምንድን ነው?
ሎሚ አለው፣ ቫኒላ አለው።
ኬክ ያለ መቁረስ ልምድ ግን አየሽ? ሰበቅ ብዬ አንዷን ብበላት ምን ችግር አለ?
አሁን ትቀምሳለህ፣ ደርሳለህ። ባለቤቴ wow ብላ ስታይ ስሪልኝ
ኬኩ ላይ
ከዛ እሱ እንዴት ነው የሚቆረሰው?
ተመልሰናል። ቀሪ ዜናዎቻችንም ይቀጥላሉ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አቅርቦትን ለማሳደግ ሲባል የግል የውጭ ምንዛሬ ቢሮዎች ለመክፈት የሚያስችለውን የውጭ ምንዛሬ መመሪያ ስለማውጣቱ የሚታወስ ነው። በዚህ መሰረት ታዲያ ተፈላጊውን መስፈርት ያሟሉ የግል የውጭ ምንዛሬ ቢሮዎች የስራ ፈቃድ አግኝተው ወደ ስራም ገብተዋል። ከነኚህ ቢሮዎች መካከል የአንዱን የስራ እንቅስቃሴ ከራሳቸው አንደበት እንቃኛለን።
ሞገስ እባላለሁ። የሮሃ ፎሬክስ managing director ነኝ። እንግዲህ ያው የተቋቋመው National Bank ባወጣው requirement መሰረት ነው። ማለት የተለየ እንትን አይደለም የወጣው። Officially National Bank ይሄንን ማስታወቂያውን ባወጣው መሰረት National Bank ሄደን የ National Bank requirement ኦችን አሟልተን ነው የከፈትነው ማለት ነው። ይሄንን ያህል ብር invest አድርገን ወደዚህ ውስጥ ስንገባ ተጠቅመን ማህበረሰብ ለመጥቀም ነው። So በዚህ ሂደት ውስጥ እንግዲህ እንዳልኩሽ ወደ ጥቁር ገበያው ይሄድ የነበረው ማህበረሰብ ወደኛ ብሩን ይዞ ሲመጣ፣ ሁለተኛ ደግሞ በባንኮችና በአንዳንድ እንትኖች የአቅርቦት ችግር ስላለ ይሄንን የምንሰበስበውን ለተጓዦች መልሰን ስለምንሸጣቸው በመካከል የምናገኘው የተፈቀደልን የ profit margin አለ። National Bank ያስቀመጠልን percentage አለ። ከዛ አንጻር service አዳርገን በምንሰጥበት የምናገኘው ትርፍ አለ። So ስለዚህ እንደ ቢዝነስ፣ እንደ ማንኛውም ቢዝነስ የ profit እንዳለው ሁሉ እኛም በዚህ የምንጠቀመው ትርፍ አለ ማለት ነው። እንግዲህ macro ማሻሻያው፣ የማክሮ ኢኮኖሚ ማሻሻያው normally በቢሮዎች ላይ ብቻ አይደለም ለውጥ ያመጣው፣ እንደ ሀገር ትልቅ ለውጥ አለው።
እንዳልኩሽ ነው። ምክንያቱም መንግስት ራሱ በትክክለኛ data ዎችን የሚይዝበትን በትክክለኛው እንትኖችን እያገኘ ነው ያለው፣ information እያገኘ ያለው። ቅድም እንደተናገርኩት ወደ ጥቁር ገበያው የሚሄደው ሊመነዝር የሚሄደውን ብር ወደ ትክክለኛው track እየመለስን ያለ ነው። ይሄ ደግሞ የሚያሳየው ምንድን ነው? ኢኮኖሚ ውስጥ circulate ያደርግ የነበረውን ብር በትክክለኛው መስመር ከማምጣታችንም በላይ በዚህ ሂደት ውስጥ ያለውን ምናልባት miss የሚደረግ የነበረውን እንትን ጥቅም እኛም ተጠቅመናል። ለመንግስትም ደግሞ ይህንን ትክክለኛ የሆነውን data በመስጠት፣ ትክክለኛ የሆነውን information በማቀበል ምናልባት ከመስመር የወጣው የነበረውን የዶላር እንትን ወደ market በመመለስ ትልቅ አስተዋጽኦ እያደረግን ነው። እኛም እየተጠቀምን ያለ ነው። እኛ የተሰጠን mandate ወይ ስልጣን cash ን ይዞ የሚመጣ ማህበረሰብን እንድናገለግል ብቻ ነው። ነገር ግን በዚህ ማሻሻያ ላይ ብዙ ነገሮች ለ office ኦቹ ቢታከል ብለን የምናስበው ለምሳሌ ከ cash ባለፈ ለምሳሌ የ card payment system ኦችን ብንጠቀም ብዙ ደንበኞቻችን የሚጠይቁት ጥያቄ ስለሆነ ማለት ነው። አብዛኛው ማህበረሰብ እዚህ ውስጥ ያለ፣ ኢትዮጵያ ውስጥ ያለ በ card payment የሚከፈለው ነው ወይ ደግሞ ቱሪስቱም ቢሆን cash ይዞ ከመምጣት ይልቅ አብዛኛው ካርድ ይዞ የሚመጣ ነው። So እነኚህ ሰዎች የሚጠይቁት ጥያቄ አለ። Card payment ቢታከልበት አንዱ ትልቁ challenge ስለሆነ ማለት ነው።
በሲዳማ ክልል የኢንዱስትሪ ፍላጎትን መሰረት አድርገው የፍራፍሬ ልማት ላይ እየሰሩ ያሉ አርሶ አደሮች ውጤት እያስገኙ እንደሚገኙ ተናገሩ። በክልሉ የአለታ ጨኮ ወረዳ አርሶ አደሮች ታዲያ በአናናስ ልማት ላይ በስፋት እየሰሩ እንደሚገኙም ገልጸዋል። ዘጋቢያችን ሚካኤል ገዙ ከስፍራው ተከታዩን አድርሶናል።
በሲዳማ ክልል ትኩረት ከተደረገባቸው የግብርና ልማት ስራዎች የፍራፍሬ ልማት አንዱ ነው። በክልሉ ከዕለት ተዕለት ፍጆታ ባለፈ የኢንዱስትሪ ፍላጎትን መሰረት ያደረገ የፍራፍሬ ልማት ስራ ላይ ትኩረት ተደርጎ እየተሰራ ይገኛል። ከነዚህም የአናናስ ምርት ተጠቃሽ ሲሆን በደቡብ ሲዳማ ዞን አለታ ጩኮ ወረዳ አርሶ አደሮች ዘንድ በስፋት ይለማል።
ልጆችን የሚያስተምረው፣ ኑሮዬን የሚገፋው፣ ማህበራዊ ኑሮ የሚኖረው በዚህ በአናናስ ምርት ነው። በአመት ቢያንስ አነሰ ቢባል የተጣራ 20,000 አናናስ በአመት ነው የሚያገኘው።
Hanaanisu xiqime kayinni yiniro
በእኛ አካባቢ አብዛኛው አርሶ አደር ለአናናስ ልማት ቅድሚያ ይሰጣል። ምክንያቱም ብዙ ጥቅም እያገኘንበት ነው። በአጠቃላይ ሕይወታችን የምንመራው ከአናናስ በምናገኘው ገቢ ነው። እንደምትመለከተው ማሳችን ሙሉ በሙሉ በአናናስ እየተሸፈነ ነው።
ምርት በሚደርስበት ሰዓት በአማካይ አንድ አናናስ እስከ 40 ብር፣ እንደዚሁም እጥረት በሚኖርበት ጊዜ ደግሞ እስከ 70 ብር በሚደርስ ዋጋ ማሳ ላይ ይሸጣል። በዚህም ካለፉት ጥቂት ዓመታት ወዲህ በዋጋ ደረጃ የተሻለ ጥቅም የተገኘበት መጥቷል።
1994 ላይ ነው የጀመርኩት። በአንድ ቀን አንድ መኪና አይሞላም። በአንድ አሁን ለ3 ቀን ነው ትዕዛዝ የሚሰጠው ምርት ስለሌለ ማለት ነው። ከዛም ቀስ ቀስ እያለ ተፈላጊነቱም ሲበዛ ቢያንስ በቀን 10 መኪና እስከሚወጣ ድረስ አሁን ደርሷል። ገበሬው በጣም ነው ያሰፋው። ለወደፊት ከዚህ የበለጠ ይጨምራል ብለን እንገምታለን።
በወረዳው ከ2400 ሄክታር መሬት በላይ በአናናስ የሚለማ ሲሆን ከቅርብ ዓመታት ወዲህ በማዕከላዊ ገበያ የአናናስ ምርት ተፈላጊነት መጨመር አርሶ አደሩ ለአናናስ ልማት የሚሰጠው ትኩረት እንዲጨምር ማድረጉን የወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ይገልጻል።
ከ5300 አርሶ አደር በላይ ኑሮን በአናናስ ላይ አድርጎ ነው የሚኖረው። ምርታማነትን ስናይ በአንድ ሄክታር በአማካይ እስከ 240 ኩንታል ምርት ይገኛል ማለት ነው። በተለይ በዚህ በአናናስ ላይ ኑሯቸውን ያደረጉ አርሶ አደሮች ልጆቻቸውን የሚያስተምሩበት፣ ተጨማሪ ገቢ የሚያገኙበትና የተሻለ ኑሮ እየኖሩ ያሉበት ሁኔታ ነው አለ።
በሀገር ደረጃ እየተገበረ የሚገኘው የሌማት ትሩፋት መርሃ ግብርን ተከትሎም አርሶ አደሩ የአናናስ ምርታማነት ማሻሻያ ስራዎችን እያጠናከረ ይገኛል።
ለሀገራዊ ምክክር ውጤታማነትና ምክክርን ባህል ለማድረግ ወጣቶች ባለቤት ሆነው ሊሰሩበት እንደሚገባም የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን ተናገሩ። የወጣቶች ተሳትፎና ሚና ለውጤታማ ሀገራዊ ምክክር በሚል መሪ ሀሳብ በአማራ ክልል ከተለያዩ አካባቢዎች ከተውጣጡ ወጣቶች ጋር የውይይት መድረክ በባህር ዳር ከተማ ተካሂዷል። በስፍራው የሚገኘው ዘጋቢያችን ሳሙኤል ወርቃየው ተከታዩን አድርሶናል።
የወጣቶች ተሳትፎና ሚና ለውጤታማ ሀገራዊ ምክክር በሚል መሪ ሀሳብ በአማራ ክልል ከተለያዩ አካባቢዎች ከተውጣጡ ወጣቶች ጋር የውይይት መድረክ በባህር ዳር ከተማ ተካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን በዚህ ወቅት እንደገለጹት ኮሚሽኑ ባለፉት ጊዜያት በአብዛኞቹ ክልሎችና ከተማ አስተዳደሮች የምክክር የአጀንዳ ማሰባሰብ ስራዎችን ሲሰራ መቆየቱን አውስተው ኮሚሽኑ በአሁኑ ወቅትም በተለያዩ አካባቢዎች በመንቀሳቀስ ህብረተሰቡ የምክክሩን ፋይዳ በመረዳት ተሳትፎ እንዲያጠናክር የሚረዱ መድረኮች እየተዘጋጁ ውይይቶች እየተከናወኑ መሆናቸውን ተናግረዋል።
ማህበረሰቡ የሀገራዊ ምክክርን ጥቅም በመረዳት ተሳትፎን እንዲያጠናክር፣ የምክክር ሂደቱን ደግሞ ለባለቤትነት በመያዝ ከጎን ሆኖ መረጃዎችን እንዲሰማ፣ ያሉ ግብአቶችን፣ የቀሩ አጀንዳዎችም ካሉ እንዲሰጥ፣ የተለያዩ ባለድርሻ አካላቶች ጋር ውይይቶችን በማድረግ የምክክር ተሳትፎን ትርጉም ያለውና ጠንካራ ሙሉ ለማድረግ ስራዎችን እየሰራ እንገኛለን።
የሀሳብ ልዩነቶች ተስፋፍተው ወደ ግጭት ባመሩ ቁጥር ዋነኛ ተጎጂ የሚሆኑት ወጣቶች ናቸው የሚሉት የውይይቱ ተሳታፊ ወጣቶች፣ በመሆኑም ልዩነቶችን ለመፍታት የኃይል አማራጮችን ከመጠቀም ይልቅ በምክክር ለመፍታት ሰፊ ዕድል ይዞ የመጣውን የኢትዮጵያ ሀገራዊ ምክክር ኮሚሽን ጎን ሆነን የነቃ ተሳትፎ ልናደርግ ይገባል ብለዋል።
ወጣቶች ችግሮችን በውይይት በንግግር የመፍታት ባህልን ማዳበር መቻል አለባቸው። እንደ ወጣት ተግባብተን ተነጋግረን ችግሮችን መፍታት ከቻል ነገን ተረካቢ የሆነ ትውልድ እንደመሆናችን መጠን እኛም ደግሞ ሀገራችን ተረክበን ለተተኪ ትውልድ የማስተላለፍ ትልቅ ሀገራዊ ኃላፊነት አለብንና ችግሮችን ከግጭት ከጦርነት ይልቅ በሰላም በውይይት በንግግር እንዲፈቱ የማድረግ ባህሉን የበለጠ ማስቀጠል አለብን ብዬ አምናለሁ።
ልዩነት አይኑር አይባልም። ልዩነት ሊኖር ይችላል። ግን ያን ልዩነት በመቻቻል በመከባበር መፍታት ይቻላል። የኢትዮጵያ ሕዝብ አብዛኛውን ወጣት ስለሆነ ብዙውን አስተዋጽኦ የሚይዙ ወጣቱ ነው ማለት ነው።
ወጣት እንደ ሀገር በርካታ ጉዳዮችን መረዳት ይችላል። ያንንም ተረድቶ ወደ ማህበረሰቡና ወደ ምክክር ኮሚሽኑ ማምጣት ይችላል ተብሎ ይታሰባል።
በዚህ ረገድ ወጣቶች ምክክርን በማህበረሰቡ ዘንድ በማስረጽ ከግንዛቤ ፈጠራ ስራዎች ጀምሮ የበኩላቸውን ሚና እንደሚወጡም ተናግረዋል።
እኛም እንግዲህ የወጣቱ ማህበረሰብ አንድ ክፍል ነን። ሀገራዊ ተግባቦትና አዲስ ሰላማዊና ምቹ የሆነ የፖለቲካ አውድ እንዲፈጠር ከማድረግ አኳያ ከምክክር ኮሚሽኑ ዓላማ ጋር አብረን ተግባራዊ የሚደረግበት ሁኔታ እናግዛለን ብዬ አምናለሁ።
ይህንን እኛ ሁሌም ከመጀመሪያውም ጀምረን በእያንዳንዱ እርከን ላይ እየተሳተፈ ስለሆነ ትልቅ አስተዋጽኦ ይመጣል ብለን እናስባለን።
የነገ ሀገር ተረካቢ የሆነው ወጣቱ ትውልድ የነገዋን ሰላሟ የሰፈነች ኢትዮጵያን ለመገንባት ለሀገራዊ ምክክሩ ውጤታማነትና ምክክርን ባህል ለማድረግ በባለቤትነት ስሜት ሚናውን ሊወጣ እንደሚገባም ተመላክቷል።
የጥርስ ህመም ብዙ ሳቢያዎች ወይም ደግሞ ምክንያቶች ቢኖሩትም በተለይ ደግሞ ክረምት ሲመጣ ይህ ህመም የሚባባስባቸው ሰዎች እንዳሉ ይጠቀሳል። ጥርስና ክረምት ምን ያገናኛቸዋል በሚለው ጉዳይ ላይ ባልደረባችን ኤልሻዳይ ወንድማገኝ የጥርስ ልዩ ሐኪም ጋር ቆይታ አድርጋ ነበረ። ተከታተሉትና እንመለሳለን።
እዚህ መግባት ትችላለህ። ሰላም ዶክተር፣ እንዴት ናችሁ? ጤና ይስጥልኝ።
እንዴት ናችሁ?
ሰላም ናችሁ?
ሰላም ናችሁ? እንዴት ነሽ?
እንደምን አላችሁ?
ደህና ናችሁ?
እዚህ መግባት ትችላለህ። የጥርስ ሕክምና የሚሰጥበት ቦታ ላይ ነው የምገኘው። አብዛኛው ሰው ክረምት ሲመጣ ጥርሴን አመመኝ የሚለው ብዙ ነው። ክረምትና ጥርስ ምን ያገናኛቸዋል?
በበጋ ጊዜ ችግር ኖሮ ጥርስ ላይ መቦርቦር ሊሆን ይችላል። የጥርስ መበላት ሊሆን ይችላል። የድድ መሸሽ ሊሆን ይችላል። እነዚህ በዋናነት የጠቀስኳቸው ችግሮች በበጋ ጊዜ ሙቀት ስላለ ብዙ ህመም አይኖርም። ህመም ሊኖር ይችላል። እንደ ክረምት ጊዜ ግን አይሆንም።
ማንኛውም የህብረተሰብ ክፍል ጥርሱን መቼና እንዴት መታከም አለበት የሚለውን ነገር
ጽዳትና ክትትል ጥርሱ እንዳይጎዳ፣ የተጎዳም ካለ ምልክት የሚያሳይ ካለ በጊዜ ለማከም ያህል ብለን ነው የምናደርገው። እሳቸው ለዛ ነው የመጡት። ያንን እያየን ያለ ነውና በክረምት ወቅት ችግር ቢገጥመው ሰው ለምሳሌ የጥርስ መቦርቦር፣ የጥርስ መበላት እና የድድ መሸሽ። የድድ መሸሽ ብዙ ጊዜ እንደ አንድ ምክንያት የምንወስደው ምንድን ነው? ሰዎች ጥርሳቸውን ሲቦርሹ በአግባቡ አይቦርሹ። ለድድ መሸሽ ትልቁ ምክንያት እሱ ነው። ጥርስ ሲቦረሽ ከድድ ወደ ጥርስ መቦረሽ ሲገባው አግድም ነው የሚቦረሸው ብዙ ሰው።
ብዙ ሰዎች ጥርሳችንን ስናሳጥብ ወይም ደግሞ ጥርስ ሲታጠብ የጥርስ መስታወት ይነካል። ያ ደግሞ ከጊዜ ወደ ጊዜ ሌላ ነገር ያመጣል ይላል። ግን ደግሞ ይህን ሀሳብ አስታራቂ ሀሳብ እንድታነሳ እፈልጋለሁ።
ትክክል። ብዙ ጊዜ በእኛ ማህበረሰብ ሰው የአፉን ጤና የመጠበቅ ልምድ በጣም ትንሽ ነው። እጅግ በጣም ብዙ የጥርስ ቆሻሻ ተከማችቶ ነው የሚመጣ። ሻህላ ምንለው፣ plaque ምንለው ወይ dental calculus ምንለው ይሄ ተከማችቶ ሲመጣ ጽዳቱን ስናረግ ቆሻሻውን ስናነሳ ከጥርሱ ቆሻሻው ድዱን አሽሽቶት ነው የሚቀመጠው ጥርሱ ላይ። ያ ማለት ድድ ሸሽቷል ማለት ነው። ያ የሸሸበት ቦታ ላይ ነው ቆሻሻው የተቀመጠው። ስለዚህ ይሄ ቆሻሻ ተጠርጎ ሲነሳ ጥርሱ በቆሻሻ ተሸፍኖ የቆየ ስለሆነ ቅዝቃዜ ስሜት አለ። እዚህ ጋርና እዚህ ጋር ነጥብ ትንሽ ትንሽ የድድ መሸሽ ይስተዋላል እንጂ ጥርስሽ በጣም እንግዲያውስ ብዙ ጊዜ እንደዚህ አይነት ጥርስ ያለው ሰው እኛ ጋር አይመጣም። ለምን? ችግር ሲኖር ብዙ ሰው የሚመጣ፣ ጥሩ ጥርስ ያለው ሰው አይመጣም። ምክንያቱም ህመም ስለሌለ ብዙ ሰው ከህመም ጋር ተያይዞ ነው የጥርስ ሕክምና የሚመጣው።
ክረምት ሲመጣ ብዙዎቻችን ጥርሳችንን አመመን እንላለን እና ክረምትና ጥርስ ምን ያገናኘዋል በሚል እንግዲህ የተሻለ ማብራሪያን አግኝቻለሁ። ከዛ ባለፈ አብዛኞቻችን የጥርሳችንን ጤንነት እንዴት መጠበቅ ይኖርብናል፣ መቼ መታየት ይኖርብናል የሚለውን እንደ አጠቃላይ የጥርስ ሐኪሙ ሙሉ ገለጻ አድርጓል። ስለነበረን ጊዜ እናመሰግናለን።
እንደምን አላችሁ? የት ለምቦሳ
ስንት ዓመት ሆነ ማለት ነው?
እንዳትቆጥሪ እንዳትቆጥሪ።
ከጨርቆስ እንዴት ወደ አዝማሪ ቤት የተሄደው?
አንተ ልጅ በናፍቆት በፍቅር ስኮራ ስመካ ተይዣለሁ ለካ።
እንዴ ማን አንተ? መጀመሪያ አንተ ማን ልበል?
አትቀልድ፣ ብጻትን አቅርብልኝ ነው የምልህ።
አይዞሽ ታድጊያለሽ። በብር ከስሙኒ ነው።
ትጨርሱታላችሁ ግን ቦር እሱን ለማስደሰት ያልሆንኩት ነገር የለም።
20 ብርና 50 ብር ኩፖን ትቀበላለች። እዛ
ዘፈን እንዳቆም እርም ብዬ እንዳቆም ያደረገኝ።
ሚጥሚጣ ነስነስንና እኔና ቴዲ ፔፕሲ ያርከፍክፈን ጥርግ አድርገን።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነውን ጉዳይ እናስቃኛችሁ። ፕሬዚዳንት ዶናልድ ትራምፕና የሩሲያ አቻቸው ፑቲን ዛሬ እንግዲህ ከደቂቃዎች በኋላ ታሪካዊ ነው በተባለው ስብሰባ በአላስካ እንደሚገናኙ እየተጠበቀ ነው። የዩክሬኑ ፕሬዚዳንት እሳቸው ባልተገኙበት ስብሰባ ሀገራቸውን የሚመለከት ማናቸውም ውሳኔ ተቀባይነት አይኖረውም ሲሉ በአንጻሩ ገልጸዋል። ባልደረባችን አለምነህ ዋሴ ተከታዩን ትንታኔ አጠናቅሯል።
የዲሞክራሲ ባህሪ ሆኖ ወይም የራሳቸው የፕሬዝደንት ዶናልድ ትራምፕ ተፈጥሮ ስለ ዛሬው የትራምፕ ፑቲን ታሪካዊ ስብሰባ ብዙ ተብለዋል። ፍንጮች፣ መላምቶችና መሆን አለባቸው ከየአቅጣጫው ተንጸባርቀዋል። በሩሲያኖች በኩል በአንጻሩ ሁሉም ነገር ልስን ነው፣ ዝምታ። ታዲያ ዛሬ በአሜሪካዋ አላስካ ሰሜናዊ ጠርዝ ላይ በሚገኘው የአየር ኃይልና የእግረኛ ሰራዊት ጣምራ ጦር ሰፈር ከሁለቱ ሀያላን ፕሬዚደንቶች ዶናልድ ትራምፕና ቭላዲሚር ፑቲን ታሪካዊ ግንኙነት ምን ሊጠበቅ ይችላል? እንደ ቢቢሲ ትንተና ከሆነ ፕሬዚደንት ቭላዲሚር ፑቲን ከዓለማችን ልዕለ ኃያሉ አገር አሜሪካ የሚጠብቁት የመጀመሪያ ቁም ነገር ወይም ፋይዳ ዕውቅና ነው። ምዕራባውያን የክሬምሊኑን መሪ ከዓለም ለመነጠል ያደረጉት ጥረትና ግረት ሁሉ የመክሸፉን ዕውቅና። ይህንንም በዚህ ታሪካዊ ግንኙነት እውን መሆን ፑቲን ከወዲሁ ተቀዳጅተውታል ይላል ትንተናው። ፕሬዚዳንት ዶናልድ ትራምፕ ደግሞ ከ6 ዓመት በኋላ ለመጀመሪያ ጊዜ ከቭላዲሚር ፑቲን ጋር በተገናኙበት በዚህ ታሪካዊ አጋጣሚ ማግኘት የሚፈልጉት ራሳቸውን ዓለም አቀፋዊ ሰላም ሰሪ አድርገው መከሰት ነው። ትናንት በዋዜማው ይህ ታሪካዊ ስብሰባቸው 25% ስኬታማ ያለመሆን ዕድል አለው ሲሉ ማስጠንቀቅ ወደዋል ትራምፕ። ከድርድሩ ገበታ የተገለሉት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ስለዚህም እኔና ዩክሬንን ሳይጨምር በሁለቱ ሀያላን መሪዎች መካከል የሚደረስ ማንኛውም ውሳኔ የሞተ ውሳኔ ነው፣ አይሰራም ሲሉ አስጠንቅቀዋል። አውሮፓውያኖቹ ዓለም አቀፍ ድንበር በጉልበት መለወጥ እንደማይኖርበትና ማንኛውም የግዛት ጉዳይ ሊመከርበት የሚችለው ከፕሬዚደንት ዜሌንስኪ ጋር ብቻ መሆን እንደሚኖርበት አስገነዘቡ።
ፕሬዚደንት ዶናልድ ትራምፕ ከዚህ ውይይት በኋላ ፕሬዚደንት ቭላዲሚር ፑቲን አርብ ዕለት ከኔ ጋር በሚያደርጉት ውይይት ጦርነቱን ለማቆም ካልተስማሙ ሩሲያ ከባድ መዘዝ ይጠብቃታል ሲሉ አስጠነቀቁ።
የተወደዳችሁ፣ ለምዕራፍ አንድ ያልናቸው የኢቲቪ ዜና 57 ጉዳዮቻችን እነኚህ ናቸው። በምዕራፍ ሁለት ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ሌሎች ዜናዎችን ይዘን የምንመለስ ይሆናል። እኔ ሰለሞን ኃይለ ኢየሱስ ነኝ። በደህና ቆዩ።